ሪል ስቴት ውስጥ ቆሻሻ ልደፋ ወጥታ ብለው እናት አባቷ ሲነግሩን ነው። ቆሻሻ ልደፋ ወጥታ በዛው አልተመለሰችም ልጃችን ብለው ይኸው አካባቢው ላይ ተለጥፏል እንዳለ። እሷም እንደዚህ አልተገኘችም። በቀደም አንድ ዘበኛ እንደዚህ ታፍኖ ሄደ እየተባለ ነው። ሁለት ናቸው እንጣጥ እንጣጥ ብለው ወረዱና ልጁም ወርዶ ቆም ሲል አዩና ሮጡ። በቃ ምንም እንትን ያሉት ነገር የለም፣ ሮጡ። አላስቀረበንም። ከኛ በፊት ፖሊስ ቀድሞ ደርሷል፣ ልጆች እንዳገኙት ማለት ነው። እዛ አካባቢ በተደጋጋሚ ነው እየደረሰ ያለው፣ ታውቂያለሽ አይደለ?
ቦሌ ቡልቡላ
በተደጋጋሚ ነው። አዎ ቦሌ ቡልቡላ።
በአዲስ አበባ ከቅርብ ጊዜ ወዲህ እንደወጡ ቀሩ የሚባሉ ሰዎች ቁጥር እየተበራከተ ነው። ክፉ ክፉ ዜናዎችን መስማት የለመደው ጆሯችንም እንደወጣ ቀረ የሚለውን ቢሰማም ግድ የሰጠው አይመስልም። ሞት በሰው ልጅ ላይ ያለ ቢሆንም ከሞቱ አሟሟቱ እንዲሉ ምክንያትና መነሻው ባልታወቀ መልኩ ከቤታቸው አሊያም ከስራ ገበታቸው ላይ ተነስተው እንደወጡ የቀሩትን ቤት ይቁጠራቸው። በተለያዩ መገናኛ ብዙኃንና ማህበራዊ ሚዲያ ላይ እንደወጡ ቀሩ ከተባሉት መካከል በትላንትናው ዕለት በቦሌ ቡልቡላ አባ ሳሙኤል አካባቢ የባለሶስት እግር ተሽከርካሪ ወይንም ባጃጅ ሹፌር ከጠፋ ከቀናት በኋላ ሕይወቱ አልፎ መገኘቱን የስራ ባልደረቦቹን ዋቢ አድርጎ ዘግቦ ነበር። በዚሁ አካባቢ በርካታ ሰዎች እየጠፉ አለመገኘታቸውንና ከባጃጅ ሹፌሩ በተጨማሪም በአሮጌ ዕቃ ንግድ ወይንም ቆራሊዮ ስራ ላይ የተሰማራው ወጣት ከጠፋ ከቀናት በኋላ ሞቶ መገኘቱ ተሰምቷል። ቦሌ ቡልቡላ ማርያም ማዞሪያ አካባቢ በባጃጅ ሹፍርና ስራ ከሚተዳደሩት መካከል አቶ ንጉሴ መክብብ የስራ ባልደረባቸውን መጥፋትና ሞቶ መገኘቱን በተመለከተ ለኢትዮ ኢንፎ በስልክ እንዲህ ሲሉ መረጃ ሰጥተዋል። ስለተፈጸመው ድርጊት የአዲስ አበባ ፖሊስ ኮሚሽን ጉዳዩን አጣራለሁ ማለቱ ተሰምቷል። እንዲህ አይነት ነገሮች ለመንግስትም ሆነ ለህብረተሰቡ አሳሳቢ ስለሆነ ሁሌም ትኩረት ያሻል እንላለን።
ባለባጃጁ የምንሰራው እዛ ማርያም መዞሪያ ከሚባለው አካባቢ ነው። እኔ የስራ ባልደረባው ነኝ። አብረን ነው የምንሰራው። በ27 ማታ ላይ ኮንትራት ይዘውት ይሄዱ አፍነው ይዘውት ይሄዱ አላወቅንም። ያው በስራ ነው፣ እሱም ወደ ስራው ነው፣ እኔም ወደ ስራዬ ነው። ያው ማታ ቤተሰብ ይመጣን እያለ ሲጠብቅ አልመጣም። ያው አብረን እንውላለን። እሱም ወደ ስራ ይሄዳል፣ እኔም ወደ ስራ እሄዳለሁ። የምንገናኘውም ጠዋት ነው። እሱም ሰው ይዞ ይሄዳል፣ እኔም ሰው ይዤ እሄዳለሁ። በቃ እሱ ወደ ሄደበት እኔ አላውቅም። የምናውቀው እኛ ጠዋት ስንገናኝና ከዛች ስራ ላይ ከምንቆምባት አካባቢ ብቻ ነው የምንገናኘው። እዛ በኋላ ማታ ይመጣን ተብሎ ሲጠበቅ ቤተሰብ አልመጣም። አረ ቀረብን ይሄ ልጅ ተባለ። ቀረብን ሲሉ ሌሊት ፍለጋም አልተሄደም፣ ምንም ወዴት ይከድ ምንም አልተባለም። አደረ። ጠዋት ሁሉም አልሰማም ነበር። እዛ አካባቢ የሚሰሩት ባለባጃጆች የስራ ባልደረቦች አልሰሙም ነበረ። ሰማን። ከዛ በኋላ ፍለጋ ተሄደ። ምንም ልናገኘው አልቻልንም። ምንም ፍንጭም ልናገኝ አልቻልንም። በሁለተኛው ቀን ነው በሶስተኛው ቀን ባጃጇን ይዘው ሲወጡ ከዛ ካገቱበት ቦታም ይሁን ከዛ ከያዙበት ቦታም ይሁን ባጃጇን ይዘው ወጥተው ከምሽቱ 3 ሰዓት አካባቢ ላይ ይዘው ሲወጡ ባለባጃጅ አጋጣሚ አንድ ጓደኛችን ባለባጃጅ ሰው ይዞ ይሄዳል። ወደዛ ይዞ ሲሄድ ያችን ባጃጅ ይዞ ሲወጡ ያያል። እንዲያውም ባለባጃጁም አላወቅም፣ ራሱ ልዩ መስሎት እንዲያውም በድንጋጤ ነው ባጃጅን አቆመና አየት ሲያደርግ ሌላ ሰዎች ናቸው። ሌላ ሰዎች መሆናቸውን ሲያውቅ ቀስ አደረገና ባጃጁን አለፍ አድርጎ አቆመ። ሲያቆም እነሱም ጠረጠሩ። ሲጠረጥሩ እነዛ ሰዎች ከዛ ልጁ ቀስ ብሎ ውርድ አለ። ውርድ ሲል በቃ እነሱ ጋር እንደሆነ አወቁ መሰል። ሁለት ናቸው። እንጣጥ እንጣጥ ብለው ወረዱና ልጁም ወርዶ ቆም ሲል አዩና ሮጡ። በቃ ምንም እንትን ያሉት ነገር የለም፣ ሮጡ። ሲሮጡ ልጁ በቃ ልጁን የያዙት መሆናቸውን ሲያውቅ ተከተላቸው። ብቻውን ነው ያ ባለባጃጅ ብቻውን ነው፣ ምንም ማድረግ አልቻለም። ሮጠ፣ ተከተለ፣ የተወሰነ ቦታ ተከተለ፣ ይይዛቸው አልቻለም። በቃ እየወደቁ እየተነሱ ነው የሚሮጡት እነዛ ሰዎች አሉ። ልጁ ሲነግረን ነው ያ ጓደኛችን ሲነግረን ነው። ባጃጇን ያገኛል። እየወደቁም እየተነሱ እኔ የተወሰነ ቦታ 3 ሰዓት ላይ ነው ተከተልኳቸው። ጨለማ ነው። በዚህ ምጥፍጥፍ ብለው ጠፉኝ።
ብቻዬን ነኝ፣ ምንም ማድረግ አልቻልኩም ብሎ ተመለሰ። ልጅ ተመልሶ ባጃጇን ይዞ መጣ። ደወለልን፣ ሄድን። ምንም ማድረግ አልቻልንም። እኛም ቤትም ሄድ ቤትም ቤቱም ማታ ነው። በቃ ምንም ማድረግ አልቻልንም። ትንሽ የሆነ ቦታ የተወሰነ ቦታ ሄድን፣ አላገኘናቸውም። ተመልሰን ባጃጇን ይዘን ለፖሊስ ጠቆም። ፖሊስም ምንም አላለም። በቃ ባጃጇን ወደ ፖሊስ ጣቢያ አስገባ አለ። ፖሊስ ጣቢያ አስገባን። በበነጋው ሄድን፣ ፖሊስ ጣቢያ ሄድን። ባጃጇ በተገኘችበት ቦታ ላይ እንፈልግ እባካችሁ እናንተም አብራችሁን ሁኑ፣ የደህንነትም ሆነ የለበሰም ሆነ በቃ አብራችሁን አግዙን አልናቸው። በቃ ያው በግድ አንድ ሁለት አብረውን ዞር ዞር አሉ። ምንም ልናገኝ አልቻልንም። በበነጊታው ነው ባጃጇ በተገኘች በበነጊታው 3 ሰዓት ላይ ነው ብዬሻለሁ። በበነጊታው
አስከሬኑ የተገኘው
አይደለም። ቆይ ባጃጇ በተገኘች እሱም የፍለጋ ይሄድ ነው እሱ ፍለጋ ይሄድ ነው። ባጃጇ በተገኘች በበነጋው ባጃጇ በተገኘችበት አካባቢ ፍለጋ ሄድን ፖሊስ ይዘን ማለት ነው።
ሹፌሩ በጠፋ በስንተኛው ቀን ባጃጁ ተገኘ?
በሶስተኛው ቀን።
በሶስተኛው ቀን። እሺ፣
በሶስተኛው ቀን ተገኘች። ባጃጇ በተገኘችበት ቦታ ለፖሊስም ሄደን ጠቁመን አብረን እንፈልግ ብለን እንፈልገዋለን። ምንም አላገኘንም። በሁለተኛው ቀን በሶስተኛው ቀንም በዛው እንፈልጓለን፣ ምንም አላገኘንም። በቃ እንግዲህ ምንም ማድረግ አልቻልንም። ፖሊስንም አግዙናል። በቃ ፖሊስም ምንም ሊያግዘን አልቻለም። በቃ ዝም ተባለ። በሁለት የሆነ አሮጌ ዕቃ የሚሰራ ልጅ ማለት ነው። ያው ቁራሌ ነው በስሙ የሚጠራ፣ አሮጌ ዕቃ የሚሰራ ልጅ ጠፋ ተባለ። በሁለት
ሌላ ደግሞ ተጨማሪ
ያው ጠፋ ተባለ። እሱን ሰው የሚያወራው ና ባትሪ ያለን እንሸጥልሃለን ብለው ስልክ ደውለውለት ወስደው አፈኑት ነው ሰው ሲያወራ። እኛ ግን በአይናችን ያየነው ነገር የለም። ምንም እንትን ያልነው ግን ሰው ሲያወራ ጓደኞቹም ሲያወሩ እንደዚህ ብለው ጠርተውት ከዛ አልተመለሰም። ባትሪ የሚሸጥ አለን ብለው ወስደውት አልተመለሰም አሉ። በሁለት ነው የኛ የጠፋው ልጁ በ27 ነው። በ27 የካቲት 27 ነው የኛ። ያኛው ልጅ ይሄ ቁራሌ የምልሽ ልጅ በሁለት ነው የጠፋው። አሁን የካቲት 2 ማለት ነው። የኛ ጥር 27 ነው። ባለባጃጁ እየሰማሽኝ ነው አይደል?
አዎ
እየገባሽ ነው የምልሽ? አዎ በ27 ነው ጥር 27። የኛው በሁለት ነው። ከዛ እነሱ ልጆች ጠፍቶባቸው ይፈልጋሉ። ይሄ ልጁ ማለት ነው ጓደኛቸው ይፈልጋሉ። እንደዚህ ብሎና ብለውት እንደወጣ ጠፋ፣ በቃ እንዴት እናድርግ ብለው እነሱም ለጥፈዋል። ፎቶውን በየአካባቢው ለጥፈዋል። ከዛ እኛ ስንፈልግ ቆይተን የባለባጃጁ ቤተሰብ ስንፈልግ ቆይተን በቃ ያው ስላላገኘ ነው ትንሽ መፈለጉንም አቁመናል። እነሱ ገና ትኩስ ስለሆነ በሁለት ነው የጠፋባቸው እየፈለጉ ነው። ይሄ ቁራሌ ቤተሰቦች ማለት ነው። ከዛ ሲፈልጉ ከትናንት ወዲያ በ4 ማለት ነው። ትናንት 5 ነበር አይደል? ትናንት 7 ነው አይደል?
7 ነው ትላንት።
ትናንት 7 ነው። በ6 ማታ ላይ ወደ 1 ሰዓት አካባቢ ነው 12 ሰዓት አካባቢ አባ ሳሙኤል የሚባል አካባቢ ወደዚህ ማርያም ማዞሪያ አባ ሳሙኤል የሚባል አካባቢ አለ። አባ ሳሙኤል ቤተክርስቲያን።
ትክክለኛው ማርያም ማለት ትክክለኛ ቦታው የት አካባቢ ነው?
ማርያም ማዞሪያ።
የት መስመር ማለት ነው?
ቦሌ ቡልቡላ ማርያም ማዞሪያ።
ቦሌ ቡልቡላ።
ቦሌ ቡልቡላ ማርያም ማዞሪያ።
ማርያም ማዞሪያ። እሺ።
ከዛ እነዛ ሰዎች እየፈለጉ በዛ አባ ሳሙኤል በሚባለው አካባቢ እዛው ማርያም ማዞሪያ አካባቢ ነው። በዛ እየፈለጉ አይደል ጫማ ወድቆ ያገኛሉ። ከዛ ጫማ ወድቆ ሲያገኙ ቱቦ ላይ አካባቢ ነው ብቅ ሲሉ ከቱቦ በ27 የጠፋው ልጅና የእነሱን ቤተሰብ ይሄ ቁራሌ ያልኩሽን ልጅ ሁለቱም ከዛ ቱቦ ላይ ጥለዋቸው ያገኛሉ። የሱ የቁራሌ ቤተሰቦች ማለት ነው። ከዛ አገኘን ብለው ተሯሯጡ። እኔ አጋጣሚ ከነሱ ጋር አልነበርኩም። ያው እነሱ የነገሩኝ ነው የምልሽ። አጋጣሚ እኛ ቆይተን ነው የደረስነው። አገኘን ብለው ለፖሊስ ምናምን ጠቆሙ። ፖሊስም እኛ ቆይተን የደረስነው። ከዛ በኋላ ፖሊስም ሊያስቀርበን አልቻለም። እኛን አላስቀረበንም። ከኛ በፊት ፖሊስ ቀድሞ ደርሷል፣ ልጆች እንዳገኙት ማለት ነው። እዛ እኛ ቆይተን ደረስ፣ ፖሊስም ሊያስቀርበን አልቻለም። በቃ ያው አስከሬኑ ተነፋፍቷል። ያው ወደ መሽተትም ደርሷል። የሁለቱ አስከሬን ማለት ነው። የሁለቱ ልጆች በአንድ ላይ ተገኘ። ከዛ አዎ በአንድ ላይ የሁለቱ የቁራሌውና የዛ የባለባጃጁ ልጅ አስከሬን ከአንድ ላይ ተጥሎ ቱቦ ላይ ተገኘ። ከዛ ፖሊስም አላስቀረበንም። መጣ አምቡላንስ መጣ፣ ይዞ ሄደ። አምቡላንስ ወደ ጳውሎስ ሆስፒታል ነው ይዟት ሄደ የተባለው። እኛም አልተከተልንም። ይዞ እዛ ቤተሰብ የሚሆኑ የሱ የልጁ ቤተሰብ የሚሆኑ ሄዱ። በቃ እኛ ያው እየደወልን ነው፣ እንዴት ነው ከምን ደረሰ፣ መቼ ትመጣላችሁ፣ አስክሬን ይዛችሁ እንዴት ትመጣላችሁ ምናምን እያልን እነሱም እየደወልን ነው የምንጠይቀው። ከዛ በነጋታው ትናንት ቀን ከቀኑ 6 ሰዓት ላይ አስክሬኑ ሰጥቶ ይዘው መጡ። በምን እንደሞተም እንዴት አድርገው እንደገደሉትም እኛ የምናውቀው ነገር የለም።
የአስከሬን ምርመራው ገና ነው የሚሆነው።
የአስከሬን ምርመራው ያው እንግዲህ ገና እነሱ እንትን ወስደው ያው አስከሬኑን ሰጥተውናል። እኛ
አዎ ተቀበረ
ሰጥተውናል። አዎ ወደ ክፍለ ሀገር ተልኳል። ያው የክፍለ ሀገር ልጅ ነው።
የት ሀገር ልጅ ነው?
ነዋሪም ቢሆን እዛ ወደ ጎጃም ነው።
ከጎጃም የመጣ ነው።
ይኸውልሽ አሁን ምን አለ መሰለሽ ብዙ ሁሉን ነገር አለ። አሁን ጠፍቶ በየአካባቢው አሁን ሴት ልጅም ጠፍታለች። ከኒ ሪል ስቴት ውስጥ ተይዛ ሄዳ አሁን ፎቶ በየአካባቢው ተለጥፏል። እዛ አካባቢ በተደጋጋሚ ነው እየደረሰ ያለው ታውቂያለሽ አይደለ?
ቦሌ ቡልቡላ
በተደጋጋሚ ነው። አዎ ቦሌ ቡልቡላ እኒ ሪል ስቴት ውስጥ ቆሻሻ ልደፋ ወጥታ ብለው እናት አባቷ ሲነግሩን ነው። ቆሻሻ ልደፋ ወጥታ በዛው አልተመለሰችም ልጃችን ብለው ይኸው አካባቢው ላይ ተለጥፏል እንዳለ። እሷም እንደዚህ አልተገኘችም። አሁን እዛ አካባቢ ላይ ይኸውልሽ እኔ አሁን ሙሉ እንደው ትክክለኛ መረጃ ሳልይዝ አልነግርሽም ብዬ ነው እንጂ ብዙ ወሬ እየተወራ ነው። በቀደም አንድ ዘበኛ እንደዚህ ታፍኖ ሄደ እየተባለ ነው። ብዙ ነገሮች አሉ እዛ አካባቢ እና እንደው አረጋግጠን የሆነ ነገር እንትን ይዘሽ ሁሉንም እንድዘግቢ ቢሆን የተሻለ ይሆናል።
ቤተሰብ እዚህ ትዳር መስርቶ ነበር?
አዎ ይሄኛው ጓደኛችን ያው ስለምናውቀው ትዳር መስርቷል። ካገባም አንድ 4 ወሩ ነው።
ገና 4 ወሩ ነው።
ካገባ 4 ወሩ ነው።
ገና በእናቱ እድሜው ስንት ይሆናል?
እኔ በግምት ወደ 30 ብትይ ያው በግምት ነው።
30 ግድም
ስለማንጠያየቅ አላውቀውም። ወደ 30 ወደ 28 በይ 28።
በጣም ነው የሚያሳዝነው። በራሱ ነው ባጃጁ የራሱ ነው ወይስ ተቀጥሮ ነው?
የራሱ ባጃጁ የራሱ ነው።
ኑሮን ለማሸነፍ ብሎ የገዛት እንትን ነች።
አዎ እኛ ጋር እዚህ ወደ 3 አመት አብረን ስንሰራ ይኖር ነው።
3 አመት እዛ አካባቢ ሰርታችኋል?
አዎ ወደ 3 አመት 4 አመት አብረን ስንሰራ ይኖር ነው።
ማን ይባላል ሙሉ ስሙ?
ማናዬ እንየው።
ማናዬ እንየው።
አዎ ቁራሌው ደግሞ የቁራሌው ደግሞ ምትኬ መለሱ።
ምትኬ መለሱ። በጣም ነው
ምትኬ መለሱ። ያው በየአካባቢው ተለጥፎ ስለነበረ እኛም ያው እያነበብን ስለነበረ ስሙንም ይዘነዋል። ልጁም ራሱ እንደሆነ ስላረጋገጥን ነው ይሄን የምነግርሽ።
ያንተን ሙሉ ስም ንገረኝ።
የኔ ንጉሴ መክብብ እባላለሁ። እዛ የስራ ባልደረባ ነን። አብረን
የስራ ባልደረባ ነን።
አዎ
በጣም ነው የማመሰግነው ንጉሴ።